አስሩን አጋድሞ እጅ የሚሰጠው ይሄ ቦረና ልጅ ይምጣልኝ ጀግናው። I love you ቦረና በቃ።
የታገቱት ልጆች አምልጠዋል አምልጠዋል።
እንኳን ደስ ያላችሁ። ከትላንትና ወዲያ አምስት ስድስት ልጆች በጣም በሚያሳዝን ሁኔታ እየተሰቃዩ ታግተው አይተን ነበረ። እነዛ ልጆች እንግዲህ ሰይድ ወረባቦ ከእነሱ መካከል አንደኛውን አውርቸው ነበረ። አምልጠን 10 10 ሺህ ሪያል ተከፈልን በላይ አምልጠን ወደ ሌላ ሀገር ተሰውረናል ብለውኛል ብሏል። እውነት ለመናገር እነዛ ሁሉ ሊገሏቸው ነው ብዬ በጣም እንቅልፌ ነስቶኝ በቃ ምን ልበላችሁ በጣም የሆነ ውስጤ በጣም ተረብሾ ነበረ። እንዳመለጡ ነግረውኛል ብሏል። እነዛ ልጆች እንግዲህ ታግተው እጃቸው እግራቸው ወደኋላ ወደፊት ታስረው ሰይድ ወረባቦ እንደዚህ ነው በሉ፣ ሰይድ ወረባቦ እንደዚህ ነው በሉ። ቪዲዮ መቼም ሳታዩ አትቀሩም ማለት ነው። እና እኔ ስጠይቀው ሰይድ ወረባቦ አንተ ምንነትህን ጭራሽ እኔ አላቅህም፣ ስምህንም በቪዲዮ እኔ አላቅህም፣ ስልክ እንኳ ሁሉ የለንም፣ ግን የማናቀውን ሰው ስም እየጠሩ እንደዚህ በሉ እንደዚህ በሉ እያሉ ነው እንጂ እኛ ስለ social media ምንነት አናቅም፣ ገና ተሀገር የመጣንን ከባህር የወረርንን ሲሉ ነግረውኛል ብሏል። በጣም ነው የሚያሳዝነው። Live ላይ ሴቶቹ ቁጭ ብለው በለው ቀጠው አንድ ላይ የምትሰሩ ውጡ ትሞታላችሁ እያሉ ተወንዶቹ ሴቶቹ ሰዋል ማለት ነው። ተዘፍዝፋ በየኢጃዛ ቤቷ እውነት ለመናገር ለወንድሞች በቃ አታስብም። ነገ ምን ይፈጠር ይሆን፣ ለሚመጣው ምን ይፈጠር ቢሆን የዕለት የዕለቱን ስሜታቸውን ብቻ ላይ ቁጭ ብለው ተዘፍዝፈው እያወሩ ለወንድሞቻችን ተረፉ ማለት ነው። እና እረፉ ሴቶች በተለይ እረፉ። ቲክቶክ live ላይ ቁጭ ብላችሁ በለው እንደዚህ አድርገው የምትሉ ልጆች እረፉ ማለት ነው። ይኸው ለወንድሞቻችን ጦስ እየሆናችሁ ነው። እነሱ ምንም በማያውቁት ስልክ እንኳ የሌላቸው ቲክቶክ ምን እንደሆነ እንኳ የማያውቁ ናቸው። ከባህርተኛ ከባህር ገና የወረዱ ናቸው። ሳውዲ እንኳ እንደዚህ የቆዩ አይደሉም እነዛ ልጆች ማለት ነው። ያየዋቸው አምስት ስድስቱ እንደዛ ታግተው ያየኋቸው ገና ተባህር የወረረነን ብለው ነግረውኛል ብሏል ሰይድ ወረባቦ ትናንትና በ live ላይ እያወሩ እየተወያዩ ነበረ ማለት ነው። እና ስለ social media ምንነት የማያውቁ ምን እንደሆነ ምን እንደሆነ አያውቁም። እና 10 10 ሺህ ሪያል ከፍለው አምልጠዋል ማለት ነው። በጣም ነው የሚያሳዝነው። እና አረቦቹም እነዛ አጋቶቹ እነዚህ ያመለጡት ለአረቦቹ ሲናገሩ፣ እነዛ ደግሞ አጋቾቹ እነዛም ወደ ጀበል ወጥተዋል ተሰውረዋል ማለት ነው። እነዛ ለራሱ ኑሯቸው ጀበል ለጀበል ነው። መሳሪያቸውን ይዘው ኑሯቸው ብር እየተቀበሉ የሰው ልጅ እያሰቃዩ ኑሯቸው በዚህ ነው የሚተዳደሩ፣ በዚህ ነው ማለት ነው። ገና ተባህር የሚወርዱትን ሰዎች ድንበር ላይ ቁጭ ብለው ብር እያገቱ ብር ይቀበላሉ። ስራቸው ይሄ ነው ማለት ነው። ምንም የማያውቀውን ምስኪን የድሃው ልጅ እንደዚህ እየተቀበሉ በዛ ላይ ደግሞ ማሰቃየት ምንም በማያውቁት ፖለቲከኛ ነኝ ተጽዕኖ ፈጣሪ ነኝ የምትለው ማለት ነው። Social media ያዙ ይልቀቁኝ ማለት ሳይሆን ሀገር ግቡ፣ እውነት ሀገር ግቡና እዛው ከፋኖ ጋር ተቀላቅላችሁ ከማንኛውም ጋር ተቀላቅላችሁ እዛው ፖለቲካም ሆነ ተጽዕኖ ፈጣሪ እዛ ለምን አይለይላችሁም? እዚህ ደህና ቤት ደህና class ትተኛላችሁ፣ ጥሩ ነገር ትበላላችሁ፣ ጥሩ ነገር ትጠጣላችሁ። ግን ለሚስኪኑ ለድሃ ልጅ ጦስ እየሆናችሁ ነው። ለምን እዛ አትሄዱም? ለምን አትቀላቀሉም? ለምን ሀገር አትገቡም? Social media ላይ ቁጭ ብላችሁ 24 ሰዓት ተዘፍዝፋችሁ በለው ፍለጠው ቁረጠው የምትሉ ማለት ነው። ወንድነታችሁን ለምን ሀገር ገብታችሁ አታሳዩም? እውነት እኮ ነው። እውነት ሀገር ገብታችሁ ወንድነታችሁን ወኔያችሁን ማሳየት ሀሳባችሁን።